ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን ከሰሞኑ ስለ አሮጌ ተሽከርካሪዎች የወጣውን አዲስ መረጃ እና ከሰሞኑ ደግሞ ወደ ሀገራችን የገባውን አንድ ለየት ያለ የኤሌክትሪክ ተሽከርካሪ ላይ ሰፋ ያለ መረጃ ይዤላችሁ ቀርቤያለሁ። ከሰሞኑ ከአፍሪካ ህብረት ስብሰባ ጋር በተያያዘ አንዳንድ እድሜ ጠገብ የሆኑ ተሽከርካሪዎች ወደ ቦሌ አቅጣጫ የመንቀሳቀስ እገዳ እንደተደረገባቸው ተገልጿል። ከባለፈው አርብ ዕለት ጀምሮ በርካታ የእነዚህ ተሽከርካሪ ባለቤቶች ለመሰረት ሚዲያ ባደረጉት ጥቆማ ከቦሌ ብራስ፣ ቦሌ አትላስ፣ ከ4 ኪሎ እስከ ኡራኤል አቅጣጫ በመነሳት ወደ ቦሌ መንገድ ሲጓዙ በትራፊክ ተቆጣጣሪዎች እንዲመለሱ መታዘዛቸው አስረድተዋል። በአዲስ አበባ አሮጌ መኪኖች ላይ በተለይ የኮሪደር ልማት በተሰራባቸው ቦታዎች እንዳይንቀሳቀሱ ክልከላ ሊደረግባቸው እንደሚችል በመጀመሪያ ጊዜ የሰማው የዛሬ ዓመት ገደማ ነበር። በወቅቱ የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊ አቶ ያብባል አዲስ የአሮጌ መኪና ባለቤቶች መኪኖቻቸው መቀየር ካልቻሉ በለሙ የኮሪደር መንገዶች ላይ እንዳይንቀሳቀሱ ክልከላ ሊደረግባቸው ይችላል ብለው ለሚዲያዎች መናገራቸው ይታወሳል። ይህንን መረጃ ያገኘነው ከመሰረት ሚዲያ ነው። እንደሚታወቀው ሀገራችን ውስጥ የሚገኙት አብዛኞቹ መኪኖች እድሜ ጠገብ ተሽከርካሪዎች ናቸው። ከዚህ በተጨማሪ ደግሞ ኢትዮጵያ ላላት የሕዝብ ብዛት አንጻር የምናያቸው የመኪኖቹ ብዛት በጣም ትንሽ የሚባሉ መኪኖች ናቸው። እንዲሁም ሆኖ እንደዚህ ያገለገሉ መኪኖች ከመንገድ ይውጡ ማለት አስቸጋሪ ነው የሚሆነው። እንደምታውቁት እኛ ሀገር ላይ የሚገኙት አብዛኞቹ መኪኖች እድሜ ጠገብ ከመሆናቸው በተጨማሪ በእነዚህ መኪኖች በመጠቀም ብዙ ቤተሰብ የሚያስተዳድሩ ግለሰቦች አሉ። እነዚህ መኪኖች በመጠቀምም ብዙ ቤተሰብ የሚያስተዳድሩ ግለሰቦች እነዚህ መኪኖች ከመንገድ በሚወጡበት ጊዜ ቤተሰቦቻቸው አደጋ ላይ ነው የሚወድቁት። መንግስትም እንደዚህ አይነት መረጃዎችን በሚያወጣበት ጊዜ የመኪናው ገበያ ላይ ያለውን የመኪናውን ዋጋ ላይ ትልቅ ተጽዕኖ አለው። ለምሳሌ ያክል ከዚህ በፊት መንግስት እንደገለጸው ነዳጅ 300 ብር ይገባል ብሎ ነበር። በዚህ ምክንያት በነዳጅ የሚሰሩ አንዳንድ ተሽከርካሪዎች ከዚህ በፊት ሲሸጡበት ከነበረው በመቶ ሺዎች ቀንሰው እንዲሸጡ እየተገደዱ ይገኛሉ። ምክንያቱም ይህንን ፍራቻ። በተመሳሳይ መልኩም እንደዚህ ቆየት ያሉ ያገለገሉ ተሽከርካሪዎች ከከተማ ይወጣሉ በማለት ያላቸው በገበያ ውስጥ የሚሸጡበት ዋጋ ላይ እየቀነሱ እየተሸጡ ይገኛሉ። በተለይ ደግሞ በየጊዜው የሚደረገውን በነዳጅ ጭማሪ ምክንያት የነዳጅ መኪና ባለቤቶች መኪኖቻቸውን ወደ ኤሌክትሪክ እየቀየሩ ይገኛሉ። ከሰሞኑም ወደ ገበያው አንዳንድ አዳዲስ የኤሌክትሪክ ተሽከርካሪዎች እየገቡ ይገኛሉ። ከእነዚህ መኪኖች መካከል አንዱ የ2024 ሞዴል Buick Valet 6 የሚባል ተሽከርካሪ ነው። የተሽከርካሪ body type ኡ station wagon የሚባል ሲሆን የተገጠመለት የኤሌክትሪክ ሞተር በምናይበት ጊዜ ባለ 177 የፈረስ ጉልበት ማመንጨት የሚችል የኤሌክትሪክ ሞተር ተገጥሞለታል። በአንድ ጊዜ ቻርጅ 430 ኪሎ ሜትር መጓዝ የሚችለው የተሽከርካሪ የተገጠመለት ባትሪ ደግሞ ባለ 50 kilowatt hour lithium ion ባትሪ ነው። የመኪናውን top speed በምናይበት ጊዜ እስከ 160 ኪሎ ሜትር በሰዓት መጓዝ የሚችል ሲሆን ከመሬትም ያለው ከፍታ ከነ BYD Seagull ጋር ተመሳሳይ የሆነ 120 ሚሊ ሜትር ከፍታ አለው። የተሽከርካሪ ላይ ከምናገኛቸው feature ኦች መካከል ባለ 10 ኢንች infotainment screen፣ parking sensor፣ electrical የሚታጠፉ ስፖኪዎች፣ የኋላ ካሜራ፣ Bluetooth፣ USB፣ power window፣ brake assist፣ voice control፣ power seat፣ አራት speaker፣ LED headlight፣ wireless charge ማድረጊያ፣ navigation system፣ የ leather ወንበሮች፣ cruise control፣ automatic climate control፣ air conditioning፣ keyless entry፣ hill start assist ተጠቃሽ ናቸው። እነዚህ መኪኖችም በአሁኑ ሰዓት ለገበያ የቀረቡበት ዋጋ ከቦታ ቦታ ልዩነት ቢኖረውም ከ3 ሚሊዮን 800 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ C-HR hybrid የሚባል ተሽከርካሪ ነው። የተሽከርካሪ body type ኡ crossover SUV የሚባል ሲሆን አምስት ሰው መጫን ይችላል። ተሽከርካሪ ላይ የተገጠመለት engine ባለ 1.8 ሊትር አራት ሲሊንደር ሲሆን 142 የፈረስ ጉልበት ማመንጨት ይችላል። መኪናውም የተገጠመለትን transmission በምናይበት ጊዜ ባለ 6 speed automatic transmission የተገጠመለት ሲሆን top speed ኡም 170 ኪሎ ሜትር በሰዓት ነው። የተሽከርካሪ የነዳጅ አጠቃቀሙ 25 ኪሎ ሜትር በሊትር ሲሆን መሬት ያለው ከፍታ 167 ሚሊ ሜትር ነው። የተሽከርካሪ ላይ አንዳንድ feature ኦች ተካተውለታል። ከእነዚህ መካከልም air conditioning፣ Bluetooth፣ climate control፣ cruise control፣ የ leather ወንበሮች፣ power seat፣ navigation system፣ power lock፣ power window፣ የኋላ ካሜራ፣ keyless start፣ parking sensor፣ blind spot monitoring፣ LED headlight፣ panoramic sunroof እና 18 ኢንች ቸርኬ ተጠቃሽ ናቸው። እነዚህ መኪኖችም በሳምንት የዋጋ ቅናሽ ያሳዩ ሲሆን ከዚህ በፊት እስከ 6 ሚሊዮን 800 ሺህ ብር ለገበያ ሲሸጡ የነበረው ሲሆን በአሁን ሰዓት ላይ ግን ከ6 ሚሊዮን 300 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል Chery iCar EQ3 የሚባል ተሽከርካሪ ነው። እነዚህ መኪኖች body type ኣቸው SUV የሚባል ሲሆን አምስት ሰው መጫን የሚችሉ መኪኖች ናቸው። መኪኖቹ 182 የፈረስ ጉልበት ማመንጨት የሚችሉ ሲሆን መኪኖቹ የተገጠመላቸው የኤሌክትሪክ ባትሪም 500 ኪሎ ሜትር መጓዝ የሚያስችላቸው ባለ 69 kilowatt hour lithium ion ባትሪ ተገጥሞላቸዋል። ከመሬት ያላቸውን ከፍታ በምናይበት ጊዜ እነዚህ መኪኖች ከመሬት ያላቸው ከፍታ 190 ሚሊ ሜትር ነው። ይህም ለኢትዮጵያ አይነት መንገዶች ተስማሚ ነው። የተሽከርካሪ ላይ አንዳንድ feature ኦች ተካተውለታል። ከእነዚህ መካከል 360 ካሜራ፣ active cruise control፣ e-pedal፣ wireless charge ማድረጊያ፣ ብሉቱዝ፣ 15 ኢንች infotainment screen፣ USB charger፣ Dual zone climate control ናቸው። እነዚህ መኪኖች ያለፉ ሳምንታት ላይ እስከ 4 ሚሊዮን 500 ሺህ ብር ሲሸጡ የነበሩ ሲሆን በአሁኑ ሰዓት ግን ከ4 ሚሊዮን 300 ሺህ ብር ጀምሮ ለገበያ ቀርበዋል። የብዙዎቻችሁ ጥያቄ የሆነች መኪና ደግሞ ላሳያችሁ። BYD Seagull ተሽከርካሪ። የተሽከርካሪ body type ዋ hatchback የሚባል ሲሆን አምስት ሰው መጫን ትችላለች። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 74 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናው የተገጠመለት ባትሪ ደግሞ ባለ 38 kilowatt hour lithium ion ባትሪ ነው። አንድ ጊዜ ቻርጅ 400 ኪሎ ሜትር መጓዝ የሚችለው የተሽከርካሪ top speed ኡም 130 ኪሎ ሜትር በሰዓት ነው። እነዚህ መኪኖች ከመሬት ያላቸው ከፍታ 120 ሚሊ ሜትር ሲሆን 2025 ሞዴሉ ከ2024 ከሚለዩባቸው ነገሮች መካከል የውጫዊ ገጽታው ላይ ያለው የቀለም አማራጭ የ2025 ላይ ወደ ሰማያዊ አይነት ቀለም አማራጭ አላቸው። መኪኖች ላይ ከምናገኛቸው feature ኦች መካከል 7 inch drive display፣ 10 inch infotainment screen፣ parking sensor፣ የኋላ ካሜራ፣ Bluetooth፣ USB፣ power window፣ brake assist፣ voice control፣ power seat፣ አራት speaker፣ LED headlight፣ wireless charge ማድረጊያ፣ navigation system፣ የ leather ወንበሮች፣ cruise control፣ automatic climate control። የ2025 ሞዴሉ ላይ ደግሞ አንድ ለየት ብሎ የመጣው ነገር power seat እና ከዚህ በተጨማሪ ደግሞ ማሞቅ የሚችሉ ወንበሮች ናቸው። እነዚህ መኪኖችም የወጣላቸው የመሸጫ ዋጋ በ2 ሚሊዮን 900 ሺህ ብር ነው። ሌላኛው ተሽከርካሪ ደግሞ BYD Tang ይባላል። ይሄኛው full electric ኡ ነው። የተሽከርካሪ ሰባት ሰው የሚጭን SUV ተሽከርካሪ ሲሆን የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 245 የፈረስ ጉልበት ማመንጨት ይችላል። Drive type ኡም ቢሆን front wheel drive ሲሆን የተሽከርካሪ 180 ኪሎ ሜትር በሰዓት የመጓዝ አቅም አለው። የተሽከርካሪ የተገጠመለት ባትሪ ባለ 108 kilowatt hour lithium ion ባትሪ የተገጠመለት ሲሆን መኪናውም በአንድ ጊዜ ቻርጅ 730 ኪሎ ሜትር መጓዝ ይችላል። የተሽከርካሪ ከመሬት ያለው ከፍታ 175 ሚሊ ሜትር ሲሆን የተሽከርካሪ ላይ ከምናገኛቸው feature ኦች መካከልም ማሞቅ የሚችሉ ወንበሮች፣ remote engine start፣ multi-zone climate control፣ air conditioning፣ Apple CarPlay፣ Bluetooth፣ climate control፣ cruise control፣ የ leather ወንበሮች፣ navigation system፣ parking sensor፣ power seat፣ wireless charge ማድረጊያ፣ keyless go፣ LED headlight፣ adaptive cruise control፣ premium sound system፣ 360 ካሜራ ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት ከ7 ሚሊዮን 300 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ደግሞ BYD Yuan Up ይባላል። እነዚህ ተሽከርካሪዎች body type ኣቸው SUV የሚባሉ ሲሆን አምስት ሰው መጫን ይችላሉ። እነዚህ መኪኖች ላይ የተገጠመላቸው የኤሌክትሪክ ሞተር 177 የፈረስ ጉልበት ማመንጨት የሚችል ሲሆን በአንድ ጊዜ ቻርጅም 400 ኪሎ ሜትር መጓዝ የሚያስችለው ባለ 45 kilowatt hour lithium ion ባትሪ ተገጥሞለታል። የተሽከርካሪ የፈረስ ጉልበቱ 177 horse power ሲሆን የተሽከርካሪ ከመሬት ያለው ከፍታ ደግሞ 160 ሚሊ ሜትር ነው። ላይ ከምናገኛቸው feature ኦች መካከል 7 inch driver display፣ 10 inch infotainment screen፣ parking sensor፣ የኋላ ካሜራ፣ Bluetooth፣ USB፣ power window፣ brake assist፣ voice control፣ power seat፣ አራት speaker፣ LED headlight፣ wireless charge ማድረጊያ፣ navigation system፣ የ leather ወንበሮች፣ cruise control፣ automatic climate control፣ air conditioning፣ keyless start፣ hill start assist፣ 360 ካሜራ ተጠቃሽ ናቸው። እነዚህ መኪኖች በዚህ ሳምንት ለገበያ የቀረቡበት ዋጋ ከቦታ ቦታ ልዩነት አላቸው። ከ4 ሚሊዮን 50 ሺህ ብር ጀምሮ ለገበያ የቀረቡ ሲሆን እነዚህ መኪኖች የተለያዩ trim level አላቸው። ከእነዚህ መካከል ከፍተኛው trim level እና ዝቅተኛው ከሚለያዩበት ዋነኛው የመኪናው panoramic sunroof የሚከፈተውና ማይከፈተው አለ። ከዚህ በተጨማሪም head up display ያለውና የሌለው አለ። በዚህም ምክንያት ከፍተኛ የዋጋ ልዩነት አላቸው። ለዛሬ ይዤላችሁ የቀረበው መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ደግሞ ከመኪና ጋር የተገናኙ መረጃዎች መከታተል ፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።